National Students Award የሲቪል ማህበረሰብ ነው። በሲቪል ማህበረሰብ የተቋቋመ ነው። ለትርፍ ያልተቋቋመ ድርጅት፣ በተማሪዎች ላይ የሚሰራ፣ በሀገሪቷ የትምህርት እድገት ላይ የራሱን አስተዋጽኦ ለማድረግ የተቋቋመ ድርጅት ነው። የተቋቋመውም በ2011 አካባቢ ነው። ያው እንግዲህ ቆይቷል። ዝግጅቱ እንግዲህ በሁነቶች ምክንያት ሳያዘጋጅ ቆየ። አሁን በማዘጋጀት እንግዲህ ከዛሬው ዕለት ደርሰናል ማለት ነው። ዓላማው ምንድን ነው ካልን የዚህ ትልቁ ዓላማ የትምህርት ልማትን፣ ያው ብዙ የትምህርት ልማት ብዙ ተዋናያን ቢኖሩትም እኛ ደግሞ የራሳችንን ድርሻ መወጣት አለብን በሚል ተማሪዎቹን ማበረታታት፣ ትምህርት ላይ የሚሰሩ ተቋማትን ማበረታታት፣ እንዲሁም ደግሞ የባለ ሀብቶች ኢንቨስት የሚያደርጉ ትምህርት ላይ እነሱንም እንደዚሁ ደግሞ ማበረታታት በሚል የተቋቋመ ነው ድርጅታችን። በአጠቃላይ ድርጅቱ ለሀገራችን የትምህርት ልማት ሁለንተናዊ ለውጥ አስተዋጽኦ ያደረጉ ሰዎችን ይሸልማል፣ ያመሰግናል ማለት ነው። ለሽልማት ይህንን ስናቋቁም፣ ይህንን ዓላማ ስንይዝ ለሽልማት እጩ የሚሆኑ እነማን ናቸው የሚለውን ስናይ ደግሞ ለሽልማት እጩ የሚሆኑት መጀመሪያ የትምህርት ሽልማት ወይም ደግሞ የተማሪዎች ሽልማት እንደመሆኑ ተማሪዎቹን ነው የምንሸልመው። ተማሪዎቹ እንዴት ይሸልማሉ ካልን የዘንድሮ የተማሪዎች ሽልማት ለዩኒቨርሲቲ መግቢያ ውጤት በሀገር አቀፍ ደረጃ ከፍተኛ ነጥብ ያመጡ ተማሪዎች ይሸልማሉ። ቀጥሎ ለዩኒቨርሲቲ መግቢያ ከፍተኛ ነጥብ ያመጣች ሴት ተማሪ ወይም ደግሞ የአካል ጉዳተኛ ተማሪ፣ እንደምታውቁት በሀገራችን የ12ኛ ክፍል ማለት ነው። የዩኒቨርሲቲ መግቢያ ማለት የ12ኛ ክፍል exit ወይም ደግሞ የዩኒቨርሲቲ entrance exam ማለት ነው። እንደገና 100% ወደ ዩኒቨርሲቲ ያሳለፉ ትምህርት ቤቶች፣ ከትምህርት ቤቶች ስንሸልም ደግሞ 100% ያሳለፉ፣ አሁን ያው 100% ያሳለፉ ትምህርት ቤቶች ጥቂቶች ናቸው። እነዚህን ጥቂቶቹን ደግሞ ሌሎች ተከታዮች እንዲኖሩ እነዚህን ማበረታታት በሚል እነዚህ ተሸላሚዎች ናቸው ማለት ነው። በኮሚቴው መለኪያ መሰረት ደግሞ እንደ እድሜያቸው የትምህርት ተቋማት፣ ከፍተኛ ትምህርት ተቋማት በየ generation ኑ ማለት first generation አለ፣ ሰከንድ አለ፣ third አለ። እነዚህም በ generation ከፍለን ዩኒቨርሲቲዎቹን በራሳቸው በኮሚቴው መለኪያ እንሸልማለን ማለት ነው። በግል ተቋማትም ምርጥ የግል ተቋማት ያው ትምህርት ስለሆነ የግል የከፍተኛ ትምህርት ተቋማትንም በራሳቸው መስፈርት አውጥተን ለብቻ ከመንግስት ዩኒቨርሲቲዎች በተለየ መልኩ መስፈርት አውጥተን እነሱንም እውቅና እንሰጣለን ማለት ነው። ከአጠቃላይ ትምህርት ደግሞ አጠቃላይ ትምህርት ብለን እኛ የያዝነው በዚህ ምንድነው እስከ 12 ባለው ማለት ነው። መምህራን፣ ምስጉን የተባሉ መምህራንን እንሸልማለን። መለኪያዎቻችን ምንድን ናቸው ምናምን የሚለው ያው እንዳለ ሆኖ በኮሚቴው ግምገማና professional በሆነ አሰራር ተመዝነው ለዚህ ለምስጋና ወይም ደግሞ ለሽልማት ይበቃሉ ማለት ነው። ሌላው ባለተሰጥኦ ተማሪዎች ነው። ባለተሰጥኦ ተማሪዎች የሚባሉት ደግሞ በፈተና ላይሆን ይችላል፣ ግን ልዩ ተሰጥኦ አላቸው የሚባሉ best talented student of the year ማለት ነው። አመታዊ ሽልማት እንደመሆኑ እነዚህ search አድርገን እንሸልማለን ማለት ነው። ሌላው የፈጠራ ባለቤት ነው። የፈጠራ ባለቤት ደግሞ ከ1 እስከ 3 የሚወጡ ተማሪዎችን በሀገር አቀፍ ደረጃ በቴክኖሎጂ ማለት ነው። እነሱን እውቅና እንሰጣለን፣ ፈጠራን ስለምናበረታታ ነው። በትምህርት ልማት የተሳተፉ ባለሀብቶች ይላል፣ ቁጥር እዚህ ያለኛ ላይ መለኪያ አለን። ከ1 እስከ 5 የወጡትን ባለሀብቶቹን እነሱን እንሸልማለን፣ እውቅና እንሰጣለን። በሀገራችን የትምህርት እድገት የላቀ ሚና ለተወጡ ሶስት ዓለም አቀፍ ተቋማት እውቅና እንሰጣለን። ሌላው የህይወት ዘመን ተሸላሚ በተለያዩ ዘርፎች ማለት ነው። ከትምህርት ጋር ተያያዥ የሆነ ዘርፉ ግን የተለየ ሊሆን ይችላል። እዚህ ጋርም ሽልማት አለን ማለት ነው። ልዩ ተሸላሚ የሚባሉት ደግሞ እንደዚሁ የራሳችን መስፈርት አለን። ከትምህርት ጋር አሁንም ልዩ ተሸላሚ የሚባልም ለትውልድና ለትምህርቱ የላቀ ውጤት ወይም የተለየ አንዳች ፋይዳ ያለው ነገር አበርክተዋል ያልናቸው ግለሰቦች ወይም ደግሞ ተቋማት ናቸው ማለት ነው። አጠቃላይ ድርጅቱና የሽልማት ሁኔታው ይህን ይመስላል። ቀጥሎ እንግዲህ ወዳጆች ወይም ደግሞ ኮሚቴዎቹ በጉዳዩ ላይ ማብራሪያ ይሰጣሉ።
ሀገራችን ኢትዮጵያ በዓለም አቀፍ ደረጃ በጣም የተከበረ ነው። ከዚህ ቀደም የነበረ ነው። ለምሳሌ በግርማዊ ቀዳማዊ አፄ ኃይለሥላሴ ዘመን እዚህ ግቢ ውስጥም ከዚህ ግቢ ውጭም ትልልቅ የተማሪዎች ትልልቅ ንጉሱ ራሳቸው በተገኙበት ተማሪዎች ይሸለሙ ነበር። ከዚህም አልፎ በውጭ ሀገር ወደ አሜሪካ ሁሉ ሄደው ተማሪዎች ውድድር አድርገው ተሸልመው የመጡ ተማሪዎች በኢትዮጵያ ታሪክ ውስጥ አሉ። እንደነ ጎሹ ወልዴ፣ እንደነ አሰፋ ጫቦ አይነት ሰዎች። እና ይሄ የሚያሳየው ምንድን ነው? ተማሪዎች በመሸለማቸው ሌሎች በጣም ጠንካራ ተማሪዎች ከስር እንዲመጡ ያደርጋል፣ እንዲያድጉ ያደርጋል። የትምህርት ጉዳይ የአንዲት ሀገር እጣ ፈንታ ነው። ተማሪዎቿ ናቸው የዛችን ሀገር ማንነት የሚፈጥሩት። ስለዚህ ትምህርት ላይ ከፍተኛ ትኩረት ካልሰጠን፣ ተማሪዎችን ካልሸለምን፣ ከነሱ ጋር ደግሞ ተያያዥነት ያላቸው በቀጥታ የሚያያዙ ወላጆቻቸው፣ ማለትም የመንፈስ ወላጆቻቸው፣ መምህሮቻቸው፣ እነሱም እንደዚሁ የተማሪዎቹ የማብቃት ስራ የነሱ ስለሆነ ምስጉን መምህራንን የመሸለም፣ ይህም በሀገራችን ኢትዮጵያ የነበረ ነው። የነበረ አንዴ ሲጀመር አንዴ ሲቋረጥ የነበረ ነው። ምስጉን መምህራን ከታች ጀምሮ ከወረዳ ጀምሮ እየተሸለሙ የሚመጡበት ስርዓት ነበረ በሀገራችን እና ያንንም የማስቀጠል ነው ይሄ ሽልማት። መምህራን እንግዲህ ትልቁ ሰው መምህሩ ነው፣ ልጆቹን የሚፈጥር፣ እና ይህንንም ትኩረት የሚሰጥበት ነው። ከትምህርት ጋር በቀጥታም ሆነ በተዘዋዋሪ መንገድ ብዙ አካላት አሉ የሚሰሩ፣ ግለሰቦች አሉ፣ ተቋማት አሉ። እነዚህንም እንደዚሁ እውቅና የምንሰጣቸው የምንሸልማቸው። ያ ምንድን ነው የሚያደርገው? ያልታዩ በመምህሩም በተማሪውም በመንግስትም በወላጅም ያልታዩ ነገሮችን የበለጠ እንዲታይ እንዲገመገም የትምህርት ስርዓታችን የበለጠ ከፍ እንዲል ማድረግ። እንደምታውቁት ኢትዮጵያ በትምህርት ዓለም አፍሪካ ውስጥ ይሄ ግቢ ከተለያዩ አገራት ነፃነታቸውን ይናፍቁ የነበሩ በቅኝ ግዛት የተገዙ ሀገሮች እዚህ እየመጡ የሚማሩበት፣ በኋላም ከዚህ ሄደው ነው ለነፃነታቸው ትልቅ አስተዋጽኦ አድርጋ ኢትዮጵያ በትምህርቱ ዚምባብዌን ብታየው፣ ጋናን ብታየው፣ ዛምቢያን፣ ደቡብ አፍሪካን ጭምር ብዙዎች እዚህ ተምረዋል። ስለዚህ የትምህርት ጉዳይ ኢትዮጵያ ውስጥ ትልቅ ቦታ ያለው ሆኖ ሳለ ነገር ግን ረጅም ዓመታት ያንን ሳንተገብረው ቆይተናል። እዚህ ይሄ የሽልማት ድርጅት ይህንን የሚያነቃቃ፣ የነበረንን ከፍታ እንደገና የሚያነቃቃ፣ ከብዙ አካላት ጋር አብሮ የሚሰራ፣ ትምህርት ሚኒስቴርን ጨምሮ አብሮ የሚሰራ ተቋም ስለሆነ የትምህርት ስርዓታችን ጋር ቀዝቀዝ ያለውን ጉዳይ የምናንቀሳቅስበት መርሃ ግብር ነው የሚሆነው። እናንተም የመገናኛ ብዙኃን ባለሙያዎች የትምህርት ውጤቶች ስለሆናችሁ ሁሉም የትምህርት ውጤት ነው፣ ከትምህርት ቤት የወጣ ነው። እዚህ የበለጠ ደግሞ ትምህርታችን ከፍ ሲል የሀገራችንም በብዙ ነገር ከፍ የምንልበት፣ ትምህርት ዋና መሰረት backbone ወይም የጀርባ አጥንት ስለሆነ ወጣቶቻችን በዚህ ዘርፍ ውስጥ እንዲወጡ፣ ጠንካራ እንዲሆኑ፣ የትምህርት ትልቅ ትኩረት እንዲሰጥበት ትልቅ ጉዳይ የተከበረ መሆኑን የሚያስገነዝብ መርሃ ግብር ነው የሚሆነው እና ይህን መርሃ ግብር በጋራ ሆነን መገናኛ ብዙኃኑ የራሱ ጉዳይ የራሱ አጀንዳ አድርጎት እንዲሰራ ነው እና የምንፈልገው አብረን የምንሰራበት ጊዜ ነው የሚሆነው እና የበለጠ እጅ ለእጅ ተሳስረን ዩኒቨርሲቲው በአጠቃላይ ኢትዮጵያ ውስጥ በርካታ ዩኒቨርሲቲዎች ተከፍተዋል ላለፉት ዓመታት። እነዚህ ዩኒቨርሲቲዎች ደግሞ ምንድን ነው የሚሰሩት፣ ምንድን ነው እየሰሩ ያሉት የሚለውም ነገር በውድድር ውስጥ ይካተታል። ለማህበረሰብ የሰሩ ስራ፣ ለሀገር የሰሩ ስራ፣ ተማሪዎችን በማውጣት የሰሩ ስራ። ስለዚህ እነዚህ የሚዳሰሱበትም ነው ይህ ሽልማት። ስለዚህ አመታዊም ነው። በየአመቱ የደከመው እንዲነቃ የሚያደርግ፣ የነቃው ደግሞ የበለጠ እንዲጠናከር የሚያደርግ እንቅስቃሴ ነው እና ትምህርት ላይ ትልቅ ትኩረት ሰጥተን የምንሰራበት ነው እና እንግዲህ ሰፊ ሽፋን እንድትሰጡን ነው እኛም እንደ ኮሚቴ አባላት የምንፈልገው። በጣም ጠንካራ የትምህርት ባለሙያዎች አሉት። እዚህ ከፊት የሚታየው ብቻ ሳይሆን በጣም ሰፊ ነው ከኋላ ያለው ደጀንም። ስለዚህ የመገናኛ ብዙኃኑ ደግሞ ሌላው አቅም እንድትሆኑት ነው የሚፈለገው። ዞሮ ዞሮ ለሀገር ነው እና የሚሰራው፣ ኢትዮጵያን የተሻለች ለማድረግ ነው እና የምንሰራው። በሱ እንድትተባበሩ ነው። እጅግ አድርጌ አመሰግናለሁ ሁላችሁም።
የሽልማት ስነ ስርዓታችን የመጨረሻውን ውጤት ያመጣውን ተማሪ ብቻ ሳይሆን በተለያየ መልኩ ደግሞ በዚህ የትምህርት ልማት ውስጥ የበኩላቸውን አስተዋጽኦ እያደረጉ ያሉ የትምህርት ተቋማት፣ መንግስታዊ ያልሆኑ የግል ድርጅቶች፣ ግለሰቦችና ዓለም አቀፍ ድርጅቶችም የሽልማት አካል ይሆናሉ ብለን ስንል እነዚህን ሁሉ address ከማድረግ አንጻር የተነደፈ ስለሆነ ነው። ስለዚህ ዛሬ 100% ያሸነፈ ማነው ያሳለፈ አንድ የሆነ ትምህርት ቤት ሊኖር ይችላል። በሌላ መልኩ ደግሞ disadvantage በሆኑ ወይም ደግሞ በትምህርት ተደራሽነት በኩል በጣም ዝቅተኛ የሆነ የመሰረተ ልማት አቅርቦት ያለባቸው አካባቢዎችን የተሻለ የትምህርት አቅርቦት እንዲያገኙ በማድረግ ረገድ ደግሞ አስተዋጽኦ ያደረጉ ሰዎችን ስንሸልም ነገም የተሻለ እነዛን ተደራሽ እንዲያደርግ፣ ዛሬ 100% ያሳለፈውን ትምህርት ቤት በሱ ልክ ብዙ ትምህርት ቤቶች እንዲፈጠሩ ማድረግ የሚያስችል አቅም ከመፍጠር አኳያ እሱን እውቅና ለመስጠት፣ እሱን ለማበረታታት፣ እሱን አጀንዳ የማድረግ ሀሳብም በውስጡ ስላለበት ነው። ስለዚህ የትምህርት ተደራሽነትን፣ ፍትሐዊነትና ጥራትን address ያደረገ ወይም ደግሞ በዛ ልክ የመጣ የትምህርት ልማትን promote ማድረግ አለብን ስንል፣ በዚህ ሂደት ውስጥ የተሳተፉ አካላትን እውቅናና ምስጋና መስጠት መቻል አለብን ስንል፣ ነገ የተሻሉ ብዙ ትምህርት ቤቶች እንዲመጡ፣ ነገ የተሻሉ ብዙ ውጤታማ ተማሪዎች እንዲፈጠሩ ማበረታታት የሚያስችል ሂደት በውስጡ ስላለው ነው። ስለዚህ ጥራት ማለት በዋናነት የመጨረሻ ውጤት 100% ማሳለፍ ብቻ ሳይሆን፣ የአንድ ወይም የሁለት ትምህርት ቤት ብቻ ሳይሆን በዚህ ስታንዳርድ ያሉ በርካታ ትምህርት ቤቶችን የመፍጠር ሂደት ነው የሚሆነው። ስለዚህ ቀጣይ በሚኖሩ ተከታታይ የሽልማት ሂደቶች ውስጥ አጠቃላይ የትምህርት ቤቱን የመማር ማስተማር ሂደት ለውጤታማነት በሚያመቻች መልኩ የተዘረጋ ስርዓት ከመኖር አኳያ በብዙ መልኩ መለኪያዎቹ እየሰፉ እየሰፉ more objective እየሆኑ የሚሄዱበትን ሁኔታ ነው የምንፈጥረው ማለት ነው። ሁለተኛው ከሀገር በቀል እውቀትን ከማበረታታትና ከማሳደግ አኳያ አንዱ የማህበራችን ከሚሰራቸው ስራዎች ውስጥ አንዱ እሱ ነው። ምናልባት በዚህኛው የሽልማት እና የእውቅና የመስጠት ስነ ስርዓት ውስጥ አልተካተተም። በቀጣይ ግን የራሱ ዝርዝር መስፈርቶች ተቀምጠው አገር በቀል እውቀትን በማስተላለፍ፣ አገር በቀል እውቀትን በማስተላለፍ ሂደት ውስጥ ያሉ ተቋማት አሉ። ይህ ከመደበኛው ትምህርት ውጭ የሆኑ ማለት ነው። እነሱንም address ሊያደርጉ የሚችሉ መስፈርቶች መሰረት አድርገን በቀጣይ የሽልማት ሂደት ውስጥ የምናካትተው ነው የሚሆነው። ግን በዚህም ውስጥ ሌሎች ፕሮግራሞች አሉ። በእነዚህ ፕሮግራሞች የምንሰራቸው በርካታ ስራዎች እንዳሉ ታሳቢ እንዲደረግ።